በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ሆይ ባንቺ የከበረ ነገር ይባላል። ይህ ኃይለ ቃል የተጠቀሰው፣ ይህ ኃይለ ቃል የተነገረው፣ ይህ አምላካዊ ትንቢት የተነገረው ለእመቤታችን ለወላዲተ አምላክ ለድንግል ማርያም ነው። ምክንያቱም እመቤታችን ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት ድንግል ማርያም የእግዚአብሔር ከተማ ናት። እግዚአብሔርን የሚወስን ከተማ፣ እግዚአብሔርን የሚያኖር ሀገር፣ እግዚአብሔርን የሚያስተናግድ ሀገር የለም። ይህንን ኃይለ ቃል የምናገኘው በመዝሙር 87 ላይ በቁጥር 3 ላይ ይሆናል። እመቤታችን ቅድስት ድንግል ማርያም መድኃኔ ዓለም ክርስቶስን እነሆ በማህፀኗ 9 ወር ከ5 ቀን እነሆ ከተማ አድርጋ እርሱም እርሷን ከተማ አድርጎ አምላካችንና መድኃኒታችን ኢየሱስ ክርስቶስ ከእርሷ ተወልዷል። እርሷም የእርሱ ከተማ ናት። እግዚአብሔርን ሊወስን የሚቻለው ምንም የለም። ምሉእ በኩለሄ ነው። ዓለም በእግዚአብሔር እጅ ነው። እግዚአብሔር ዓለምን በመዳፉ ነው የወሰነው። እነሆ ሰማያትን፣ በምድር ያሉትን ፍጥረታት፣ ምድርን፣ እነዚህን ሁላ እግዚአብሔር ወስኗቸዋል። ስለዚህ እመቤታችን ቅድስት ድንግል ማርያም ደግሞ ከቅድስናዋ ከንጽህናዋ የተነሳ አምላካችንና መድኃኒታችን ኢየሱስ ክርስቶስን እግዚአብሔርን ወስነዋለች። ከመወሰንም አልፋ ወልደዋለች፣ ጡቶቿን አጥብተዋለች። ስለዚህ ልበ አምላክ ዳዊት አንቺ የእግዚአብሔር ከተማ ነሽ ብሎ ይህንን የተናገረው በአንቺ እጹብ ድንቅ ነገር፣ ልዩ ነገር ይባላል። ይሄ ልዩ ነገር ነው፣ የከበረ ነገር ይባላል ያለው ከዚህ የከበረ የለም። ፈጣሪ ዓለማት ጌታ፣ ዓለምን የፈጠረ፣ ዓለምን በመዳፉ የወሰነ አምላክ እመቤታችን ቅድስት ድንግል ማርያም እነሆ ትንሽ ብላቴና ስትሆን ሊቁ እንደተናገረው ገሊላዊት ሐቀፈተከ፣ እነሆ ትንሽ ብላቴና ስትሆን ትንሽ ብላቴና አንተን ታቀፈችህ አጠባችህ ብሎ እንደተናገረው እመቤታችን አምላካችን መድኃኒታችን እግዚአብሔርን ፈጣሪዋን ወልደዋለችና ልበ አምላክ ዳዊት ይህንን የተናገረው ስለ እመቤታችን ስለ ድንግል ማርያም ነው። ተደርጎ የማይታወቅ እጹብ ድንቅ የሆነ ነገር ማንም ሊያደርገው የማይችል እመቤታችን ቅድስት ድንግል ማርያም ይህንን ትልቅና መልካም ነገር አድርጋለች። እመቤታችን ቅድስት ድንግል ማርያም መድኃኔ ዓለም ክርስቶስን ንጉሱን ስትወልደው እነሆ ከቅድስናዋ ከንጽህናዋ የተነሳ ነውና ልዑለ ቃል ኢሳይያስም እንደዚሁ ዳዊት እንደተናገረው ስለ እመቤታችን ስለ ቅድስት ድንግል ማርያም በትንቢተ ኢሳይያስ በምዕራፍ 60 ላይ ከቁጥር 14 ላይ ጀምረን ስንመለከት ሀገረ እግዚአብሔር ቅዱሰ እስራኤል፣ አንቺ የእግዚአብሔር ሀገር እነሆ የእስራኤል ቅዱስ ብሎ ተናግሯል። ወትሰመይ ሀገረ እግዚአብሔር፣ የእግዚአብሔር ሀገር የእስራኤል ቅዱስ ትባያለሽ ብሎ እመቤታችን ቅድስት ድንግል ማርያምን አመስግኗ ተናግሯል። አስቀድሞ እመቤታችን ቅድስት ድንግል ማርያም ከመወለዷ ወደዚህ ዓለም ከመምጣቷ በፊት ከ1000 ከዛም ከብዙ ዓመታት በፊት ልዑለ ቃል ኢሳይያስም እንዲሁ ዳዊትም ተናግረውላታል። የእግዚአብሔር ሀገር የእስራኤል ቅዱስ አንቺ ነሽ፣ የተባረክሽ ነሽ። ወይልህሱ ጸበለ እግርኪ፣ እነሆ የምድር ፍጥረታት ሁሉ የእግርሽን ትቢያ ይልሳሉ፣ ወደ እግርሽ ትቢያ ይንበረከካሉ ማለት እመቤታችን ቅድስት ድንግል ማርያምን ይመኟት ይናፍቋት የነበሩ የምድር ነገስታት ፍጥረታት ሁሉ አህዛብም እነሆ ቅዱሳን የሆኑትም ኢአማንያንም ያመኑትም ያላመኑትም የዳኑት በእመቤታችን በቅድስት ድንግል ማርያም ነው። ምክንያቱም ቅድስት ድንግል ማርያም መድኃኔ ዓለም ክርስቶስን ባትወልድ እነሆ አህዛብ በእግዚአብሔር ቸርነት አይድኑም ነበር። መድኃኔ ዓለም ክርስቶስ ወደዚህ ዓለም ሲመጣ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ሕዝቡም አህዛቡም አንድ ሆነዋል። ከዛ በፊት ግን እንደዛ አይነት ነገር አልነበረም። ምክንያቱም በእግዚአብሔር ያመኑ ዘርአ አብርሃም ነበሩ። የአብርሃም ልጆች ብቻ፣ እነርሱ ብቻ እግዚአብሔርን ያምናሉ። ግዙራኑ የእግዚአብሔር አገልጋዮች፣ የእግዚአብሔር ሕዝቦች ይባላሉ። ሕዝብ ማለት ወገን ነው። እነዚያ ደግሞ አህዛብ ተብለው ይጠሩ ነበረ። ክርስቶስ ወደዚህ ዓለም ሲመጣ ይህ ሁላ ጠፍቷል። ክብር ምስጋና ለእግዚአብሔር ለእመቤታችን ለቅድስት ድንግል ማርያም ይሁን። ሐዋርያው ቅዱስ ጳውሎስ እንደተናገረው ለቆላስይስ ምእመናን ሲጽፍ እነሆ ርቀው ለነበሩት የምስራች፣ እነሆ ቀርበው ለነበሩትም እንዲሁ ደስታን ሰጠ ብሎ እንደተናገረው ርቀው የነበሩት አሕዛብ ቀረቡ፣ የቀረቡት ደግሞ የምስራች ያገኙ፣ መድኃኔ ዓለም ክርስቶስ ተወለደላቸው ማለት ነው። እና እርሱ ከእርሷ በተወለደ ሰዓት እነዚህ አሕዛብ ክብር አግኝተዋል። ነገስታት አማሁትኪ ወነጋሰያት ሐፃናያትኪ ይላል ልዑለ ቃል ኢሳይያስ በዚህ በትንቢተ ኢሳይያስ በምዕራፍ 49 ቁጥር 23 ላይም ስንመለከት እነሆ ነገስታት አሳዳጊዎችሽ ይሆናሉ። እነ ዳዊት እነ ሰሎሞን እመቤታችንን አረፍተ ዘመን ገርቷቸው ነው እንጂ እነሆ ይመኟት ነበረ። እነሆ ሐፃን የነገስታቱ እነ ቤርሳቤህ ሐፃናያት እመቤታችን አንቺን ይንከባከቡሻል፣ አንቺን ይናፍቁሻል ብሎ ተናግሯል። እና ወይመጽኡ ኀቤኪ ወያመጽኡ ደቂቆሙ እልኩ ይላል። እነሆ ወርቁን፣ ብሩን፣ ዕንቁውን፣ አምሃውን፣ እጅ መንሻውን ሁሉ ወደ አንቺ ያመጣሉ፣ ለአንቺ ክብር ይሰጣሉ። ለምን? የእነርሱ ክብራቸው የእነርሱ መመኪያቸው ከገሃነመ እሳት ከዲያብሎስ ግዛት የሚድኑት በአንቺ ስለሆነ ለአንቺ ታላቅ ክብር ይሰጣሉ ብሎ ልዑለ ቃል ኢሳይያስ በዚህ ምዕራፍ ላይ ተናግሯል። ስለ እመቤታችን ስለ ቅድስት ድንግል ማርያም ሕዝቡ አሕዛቡ እንደሚሰግዱላት እንደሚንበረከኩላት ዛሬ በዘመናችን ብዙዎቹ ያልገባቸው ያልተረዳቸው ብዙ ነገር ይናገራሉ። እመቤታችን ቅድስት ድንግል ማርያም ግን ኅሪት እምአንስተ ዓለም ናት። ከዓለም ሴቶች ሁሉ የተመረጠች የተባረከች የተለየች ልዩ የሆነች ቅድስት ናት። ለምን? ቅድም እንደተነጋገርነው መግቢያችን ላይ እግዚአብሔርን ማስተናገድ የሚችል ፍጡር የለም። እንደምናያቸው ሰባቱ ሰማያትም ቢሆኑ እነዚህ የምናያቸው ምድርም ቢሆን እግዚአብሔርን ማስተናገድ መወሰን አይችልም። እነዚህ ሁላ ያልቻሉትን እመቤታችን ቅድስት ድንግል ማርያም ወስናለች። ስለዚህ ንዕድ ናት፣ ክብርት ናት። እነሆ ከሁሉም ፍጥረታት ሁሉ ትበልጣለች። በጾረቶ በከርሣ ተስዓተ አውራኀ፣ ቅዱስ ኤፍሬምም በምስጋናው ላይ በእመቤታችን ምስጋና ላይ ዘኢያገመርዎ ሰማያት ወምድር ጾረቶ በከርሣ ተስዓተ አውራኀ፣ እነሆ እመቤታችን ቅድስት ድንግል ማርያም መድኃኔ ዓለም ክርስቶስን በማኅፀኗ 9 ወር ከ5 ቀን ተሸከመችው። ከዚያም በኋላ ቅድም እንደተነጋገርነው አጠባችው። ስለዚህ እመቤታችን ቅድስት ድንግል ማርያም ከፍጥረታቱ ሁሉ እንድትበልጥ የሚያደርጋት ይሄ ነው። ከዚህ የተነሳ ይሰግዱልሻል ነው የሚለው። የምድር ነገስታት፣ የምድር ባለጸጎች ለአንቺ መማለጃ ያቀርባሉ። በአምላክ ዳዊት በመዝሙር 44 ቁጥር 12 ላይ ስንመለከት ወለገጽኪ ይትመሀለሉ ኩሎሙ አሕዛበ ምድር ማለት እነሆ የምድር ነገስታት አሕዛብ እንግዲህ ከአሕዛብ የነበሩት ሁሉ በእመቤታችን በድንግል ማርያም ምልጃ፣ እናትነት፣ አማላጅነት አምነው ወደ እመቤታችን መጥተዋል እና ለእመቤታችን ለድንግል ማርያም የአምላክ እናት ስለሆነች ለድንግል ማርያም እናከብራታለን፣ እንወዳታለን። እነሆ የጸጋ ስግደትም እንሰግድላታለን። ለምን? እርሷ የከበረ ነገር አስገኝታለች። እንቁ የሆነ ጌታ፣ የዓለሙ ሁሉ ብርሃን የሆነ፣ እነሆ የሞትን ጨለማ ያስወገደ፣ እነሆ ረሃበ ነፍስን ያስወገደ፣ እነሆ መቃብር ፈንቅሎ ያስነሳንን አምላክ ያገኘነው በእርሷ ነው። እነሆ ቅዱሳን መላእክት እነሆ በሚያመሰግኑት ለእግዚአብሔር በሚገዙበት ሰዓት እርሱን ቅዱስ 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 ብለው ሰከንድ ሳይጓደልባቸው ያመሰግኑታል። ግን እጹብ ድንቅ የተባለው እጹብ ድንቅ ያሉትም እነሱ ርእይዎ ኖሎት አእኰትዎ መላእክት፣ ቅድመ ዓለም አስቀድሞ ክርስቶስ ከመወለዱም በፊት መላእክት ለምስጋና ነው የተፈጠሩት። ዘያፈትዎሙ ለመላእክት፣ መላእክትን የሚያስመኛቸው፣ በሚያመሰግኑት ምስጋና ደስ የሚያሰኛቸው፣ ያው የሚያመሰግኑት ምስጋና ደስታ ሕይወት ሆኗቸው ይኖራል። ግን ይህም ሆኖ እያለ እመቤታችን ቅድስት ድንግል ማርያም በጎል መድኃኔ ዓለም ክርስቶስን በወለደች ጊዜ በቤተልሔም ያን ጊዜ እረኞች አዩት ነው። የቤተልሔም እረኞች አዩት በግዕዘ ሕፃናት። መላእክት ግን እጹብ ድንቅ አሉ። ምክንያቱም በላይ በኪሩቤል ጀርባ ላይ አለ።
እዚህ ደግሞ በግዕዘ ሕፃናት ያለቅሳል፣ እንደ ሕፃን ያለቅሳል። እመቤታችን ታቅፋው በግርግም ብዙ እጹብ ድንቅ ነገር የሚያሰኝ ነገር አለ። ምክንያቱም በላይ መላእክት እያመሰገኑት ያለ ጌታ፣ በዚህ ደግሞ እንዘ ኢየሐጽጽ በላዕሉ ወኢይትዌሰክ በታሕቱ፣ በላይ ሳይጎድል በታች ሳይጨመር አምላክነቱን ሳይለቅ እዚህ በቤተልሔም ሲያዩት እጹብ ድንቅ፣ ምን አይነት ሩህሩህ፣ ምን አይነት ቸር አምላክ፣ ቸር ጌታ ነው ብለው መላእክት አደነቁ፣ አመሰገኑ። ይህም የሆነው በእመቤታችን ነው። በእመቤታችን ነው ልናየው የቻልነው። መላእክትም በግዕዘ ሕፃናት የሰውን ስጋ ለብሶ አዩት። እኛ ደግሞ አባ ሕርያቆስ እንደተናገረ በላዕነ ወሰተይነ ምስሌሁ፣ እኛ በላን ጠጣን ከእርሱ ጋራ ዳሰስነውም። እነሆ ያ ረቂቅ አምላክ ገዝፎ አየነው፣ ከእኛ ጋር ተመላለሰ። ወአንሶሰወ ማእከሌነ፣ በእኛ መካከል ተመላለሰ። ይህንንም ያገኘነው በእመቤታችን በቅድስት ድንግል ማርያም ነውና፣ ስለዚህ አሕዛብ ብቻ አይደሉም፣ የሰዎች ልጆች ብቻ አይደሉም። እመቤታችን ቅድስት ድንግል ማርያምን መወለዷን፣ መምጣቷን፣ የእርሷን መገኘት፣ የእርሷን ዘመን መላእክትም ደጅ ሲጸኑ ኖረዋል ማለት ነው። መላእክት እመቤታችንን፣ የአዳም ልጆች በሲኦል ያሉ ነፍሳት ብቻ አይደሉም። መላእክትም ደጅ ሲጸኗት ኖረዋል። ለምን? መጀመሪያ አዳም ኃጢአት በሰራበት ሰዓት የመላእክት አማላጅነትና ረዳትነት፣ መላእክት የሰውን ጸሎት ወደ እግዚአብሔር ማድረሳቸው፣ የእግዚአብሔርን ቸርነት ወደ ሰዎች ልጆች ማምጣታቸው ተቋርጦ ነበር። እመቤታችን ቅድስት ድንግል ማርያም ክርስቶስን ስትወልድ እርቅ ሲፈጠር ያን ጊዜ እንደገና ይሄ የመላእክት አገልግሎት በሰውና በመላእክት መካከል ያለው ነገር ተጀመረ። የሰዎችን ጸሎት ወደ እግዚአብሔር፣ የእግዚአብሔርን ቸርነት ወደ ሰዎች ልጆች ያመጡ ጀመረ። ያ የተቋረጠው የምህረት የይቅርታ ገመድ ሲቋረጥ መላእክት አዝነው ይቺ ንጽሕት ቅድስት ውድስት የሆነችው ድንግል ማርያም መቼ ተወልዳ ፈጣሪያችንን አምላካችንን የሰውን ስጋ ለብሶ መቼ እናየዋለን ብለው እመቤታችን መላእክትም ጭምር ደጅ ይጸኗት ነበረ ማለት ነው። እና ነቢያቱ በተለያየ ምክንያት መስለው ተናግረዋል። በተለያየ ምሳሌ ያው ልዑለ ቃል ኢሳይያስ ግልጽ ተናግረዋል። በዚህ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ስንመለከት ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች። አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለት ደግሞ ያ ረቂቁ አምላክ፣ የማይታየው የማይዳሰሰው አምላክ፣ ዓለም የማይወስነው ጌታ ተወሰነ፣ ከኛ ጋር ሆነ፣ እንደኛ ሰው ሆነ፣ ሰው አምላክ ሆነ፣ አምላክ ደግሞ ሰው ሆነ ማለት ነው። ይህንን ብሎ ልዑለ ቃል ኢሳይያስ በግልጽ እመቤታችን በድንግልና ጸንሳ በድንግልና እንደምትወልድ ተናግሯል። እና እመቤታችን በብዙ ህብረ አምሳል በብዙ ምሳሌ ትነገር ነበረ። ብዙ ነገር ተብላለች። ልህኩት ትባላለች እመቤታችን። የኤልሳዕ ልህኩት፣ እነሆ ኤልሳዕ እነሆ ድውይ የሚፈውስባት መራራ የሚያጣፍጥባት ገንቦ ነበረች እና ያች በዛ ተመስላለች እመቤታችን። ምክንያቱም ይሄ መራራው ሕይወታችን፣ የመረረው ሕይወታችን፣ ይሄ መራራው ዘመን፣ የሞት ዘመን፣ ያ የባርነት ዘመን፣ በእሳት ሰንሰለት ታስረንበት የነበረው ዘመን በእመቤታችን ነው የተበጠሰው። መራራው ሕይወታችን የተለወጠው በእመቤታችን በድንግል ማርያም ስለሆነ ልህኩተ ኤልሳዕ ትባላለች። እነሆ የሳሙኤል ሙዳይ፣ የሽቱ ሙዳይ ተብላለች እመቤታችን ቅድስት ድንግል ማርያም። ለምን ሽቱ? እነሆ የሞት ጠረናችንን፣ ያንን የሞት ክፉ ጠረን ያጣፈጠውን መድኃኔ ዓለም ክርስቶስን ሽቱ የተባለ ጌታ እርሱን ስላስገኘች በእንደዚህ በመልካም በመልካም ነገር እመቤታችን ቅድስት ድንግል ማርያም እየተመሰለች በነቢያቱ ቆይታለች። ምክንያቱም መሰንቆ ለዳዊት ተብላለች፣ የዳዊት መሰንቆ ተብላለች። የዳዊት መሰንቆ ሲመታ ሕሙማን ይፈወሱ ነበር። አእምሯቸው የተሰወረ፣ አእምሯቸው የተበላሸ ሁሉ ይድኑና ይፈወሱ ነበር። እነሆ የሰሎሞን ክብሩ የሰሎሞን ቀለበት ተብላለች። ሌላም ብሏል ሰሎሞን ዐዘቅተ ማየ ሕይወት ብሏታል እመቤታችን ቅድስት ድንግል ማርያም፣ የሕይወት ጉድጓድ፣ የውሃ ጉድጓድ ብሏታል። ለምን? ይህንን የሕይወት ውሃ ያስገኘች ጉድጓድ ናት ብሎ ጠቢቡ ሰሎሞን ስለ እመቤታችን ስለ ቅድስት ድንግል ማርያም ተናግሯል። ሌላም ርግቤ ብሏታል ሰሎሞን። ርግቤ መነጽሬ፣ እነሆ ራሴን ያየሁባት ርግቤ፣ እነሆ የኔ የሕይወት መነጽሬ፣ የረቀቀውን አጉልቼ የማይብሽ፣ የራቀውን አቅርቤ የማይብሽ ብሎ በብዙ ነገር ዓይኔ ርግቤ የኔ ሕይወቴ ናት ብሎ ሰሎሞን ተናግሯል። በሌላም መልኩ በሌላም ቦታ ስንመለከት እመቤታችን ቅድስት ድንግል ማርያም እርሷ ያልተመሰለችበት ነገር የለም። የኖህ መርከብ ትባላለች እመቤታችን። በኖህ መርከብ ውስጥ በዛ በጥፋት ውሃ ዘመን ፍጥረታት ሁሉ አልቀው በመርከቢቱ ውስጥ የነበሩት ግን ድነዋል። መርከቢቱ ውስጥ የነበሩት ነፍሳት ድነዋል። እመቤታችን ቅድስት ድንግል ማርያም በኖህ መርከብ ትመሰላለች። ኖህ መርከብ ውስጥ የነበሩ ነገሮች ተርፈዋል፣ ድነዋል። በእመቤታችን አማላጅነት ዛሬም ቢሆን ያመኑ ምእመናን ይድናሉ። ዓለም ያለ እመቤታችን አማላጅነት አይድንም። እመቤታችን ቅድስት ድንግል ማርያም አማላጅ ናት፣ መዳኛ ናት። ምክንያቱም እመቤታችን ቅድስት ድንግል ማርያም በኖህ መርከብ የተመሰለችው የኖህ መርከብ ውስጥ የነበሩት ብዙ ፍጥረታት ነበሩ። እነዚያ ሁሉ ከመርከቢቱ ውጪ የሆኑት ጠፍተዋል። እነሆ ንፍር ውሃ በልቷቸዋል። ዛሬም ቢሆን ከእመቤታችን አማላጅነት የወጡ እንደ በኖህ ዘመን እንደነበሩት ፍጥረታት እንደነበሩት ሰዎች ንፍር ውሃ አይደለም የሚበላቸው፣ ገሃነመ እሳት፣ ዕፄሁ ዘኢይነውም እሳቱ ዘኢይጠፍእ፣ እነሆ ትሉ የማይንቀላፋ እሳቱ የማይጠፋ የመከራ ቦታ አለ። እግዚአብሔር አምላካችን ከዚህ ይሰውረን። እመቤታችን ቅድስት ድንግል ማርያም አማላጅነቱ አይለየን፣ ወደዚህ ወደ መከራ ቦታ እንዳንሄድ። ስለዚህ ከእርሷ አማላጅነት የወጣ ሁሉ ይሄ መከራ የሞት መከራ ይደርስበታል ማለት ነውና እመቤታችን ቅድስት ድንግል ማርያም በነቢያቱ እንደዚህ እየታየች በብዙ ተነግራለች። ይመኟት ነበረ ነቢያት፣ ግን የእመቤታችን የቅድስት ድንግል ማርያምን ወደዚህ ዓለም መምጣት ተመኝተው ናፍቀው አረፍተ ዘመን ገቷቸው ብዙዎቹ ከዚህ ዓለም ተለይተዋል። ልዑለ ቃል ኢሳይያስ በሌላም ቦታ እነሆ ጽድቃችን፣ ነቢያት ቀድመው የነበሩ ነቢያት የእግዚአብሔርን ስም ሲናገሩ፣ የእግዚአብሔርን ስም ሲጠሩ፣ ስለ እግዚአብሔር ሲመሰክሩ ብዙ መከራ ደርሶባቸዋል። በመጋዝ ተተርትረዋል። እነሆ በእሳት ተቃጥለዋል። ብዙ መከራ ተቀብለዋል። እና ይህንን የደስታ ዘመን የድህነት ዘመን ሳያዩት አረፍተ ዘመን ገቷቸው ወደ ሞት ተዛውረዋል። በዚህን ጊዜ እግዚአብሔር አምላካችን ዘመኑን ቆጥሮ ዘመኑ ሲደርስ እነሆ ያ የመከራ ሰዓት ሲያልፍ ለአዳም በገባው ቃል ኪዳን መሰረት እተወለድ እምወለተ ወለትከ ወእድህክ ውስተ መርህብከ፣ እነሆ በሐሙስ ዕለት ወበመንፈቃ ለዕለት ነው። በ5 ቀን ተኩል ከልጅ ልጅህ ተወልጄ በሜዳህ ድኬ በዕፀ መስቀል ላይ ተሰቅዬ እነሆ አድንሃለሁ ብሎ ለአዳም ለአባታችን ባዘነና ባለቀሰ ሰዓት ያንን የገባለትን ቃል ኪዳን አስቦ አምላካችንና መድኃኒታችን ኢየሱስ ክርስቶስ ዘመኑ ሲደርስ ወደ እመቤታችን ወደ ድንግል ማርያም ብርሃናዊ የሆነውን ቅዱስ ገብርኤልን ወደ እመቤታችን ወደ ቅድስት ድንግል ማርያም ላከው። ወደ እመቤታችን ወደ ድንግል ማርያም መልአኩ መጣ። ቦአ መልአክ ኀቤሃ ነው የሚለው በዚህ በሉቃስ ወንጌል በምዕራፍ 1 በቁጥር 26 ላይ ስንመለከት እንደዚህ ይላል። ቦአ መልአክ ኀቤሃ ወይቤላ ተፈሥሒ ኦ ምልእተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። እነሆ መልአኩ ቅዱስ ገብርኤል ወደ እርሷ ገብቶ ተፈሥሒ ደስ ይበልሽ አላት እመቤታችን ቅድስት ድንግል ማርያም። ምክንያቱም ምልእተ ጸጋ፣ አንቺ የእግዚአብሔር ግምጃ ቤት ነሽ፣ የጸጋው ግምጃ ቤት ነሽ፣ የእግዚአብሔር ማደሪያ ነሽ። እንዲሁም እግዚአብሔር ካንቺ ጋር ነው። እግዚአብሔር ምስሌኪ፣ እግዚአብሔር ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ሰው ይሆናል። ከሶስቱ ቅዱስ አንዱ ቅዱስ ካንቺ ይወለዳል። ምክንያቱም እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእርሱ ዘንድ ባለሟልነትን አግኝተሻል። እናት የሚሆንነት እናት የመሆን ባለሟልነትን አግኝተሻልና። ቅድም እንደተነጋገርነው ከሴቶች ሁሉ ንዕድ ናት፣ ክብርት ናት። እመቤታችን ሊያስመርጣትም የቻለው እነሆ ንጽህናዋ፣ ቅድስናዋ አባ ሕርያቆስም ከዚህ ወስዶ ነው። እንግዲህ ሌሎች የእግዚአብሔር ቸርነት የተለያቸውና የእመቤታችን የቅድስት ድንግል ማርያም አማላጅነት ያልገባቸው እነሆ ሰይጣን ውሳጣዊ አእምሯቸውን ያሳወረባቸው፣ ውሳጣዊ ዓይኖቻቸውን የሸፈነባቸው ብዙዎቹ ስለ እመቤታችን ሳይገባቸው ብዙ ነገር ይላሉ።
መጽሐፍ ቅዱስ ላይ አልተጻፈም ይላል።